Quiet time. I know you want to hear it, right? Okay. I want to tell you what to do.
ዛሬ ስለ ጥሞናና ጸጥ ስለሚል ጊዜ ነው ላወራችሁ የመጣሁት። እጅግ በጣም ጠቃሚ ቢሆንም ሰው ሁሉ ችላ ስላለው ነገር ነው የምናወራው። የእግዚአብሔር ቃል በመዝሙረ ዳዊት ምዕራፍ 90 ቁጥር 12 ላይ እንዲህ ሲል ይናገራል። ጥበብን የተሞላ ልብ ይኖረን ዘንድ ዕድሜያችንን መቁጠር አስተምረን። ከእግዚአብሔር ጋር ጸጥ ያለና ረጋ ያለ ጊዜ ሊኖረን ይገባል። በመጽሐፍ ቅዱስ ውስጥ ትላልቅ የምንላቸው ወንዶችና ሴቶች ከእግዚአብሔር ጋር ጸጥ ያለና የእርጋታ ጊዜን አሳልፈዋል። ከእግዚአብሔር ጋር የጥሞና ጊዜ ከሌላችሁ በሕይወታችሁ ላይ ብዙ ርቃችሁ መሄድ አትችሉም። በደንብ አዳምጡኝ። በሕይወታችሁ ላይ ሩቅ መሄድ ከፈለጋችሁ ከእግዚአብሔር ጋር የጥሞና ጊዜን አሳልፉ። ይህ ምን ማለት እንደሆነ በደንብ አብራራላችኋለሁ። ይህ የምናገረው መልእክት ለማንኛውም ሰው መሆን የሚችል መልእክት ነው። ታላቅ ብትሆኑ ታናሽ ብትሆኑ ለማንኛውም ሰው የሚገባ መልእክት ነው። መግነጢሳዊና መለኮታዊ ሕይወት ከፈለጋችሁ የጥሞና ጊዜ ሊኖራችሁ ይገባል። የላቀ ስራ፣ የላቀ ውጤት እንዲሁም ደግሞ እናንተ በሰዎች ፊት የላቀ ነገርን ማድረግ ከፈለጋችሁ የጥሞና ጊዜ ሊኖራችሁ ይገባል ማለት ነው። ምናልባት በዚህ ሰዓት በዚህ የጥሞናና የጸጥታ ጊዜ ላይ ምን ማድረግ ነው የሚገባኝ ካላችሁ አሁን እነግራችኋለሁ። ብዙ ሰዎች ለምን የጥሞና ጊዜ አይኖራችሁም ብላችሁ ከጠየቋቸዋቸው ሰበብ የሚያደርጉት ከተማ ውስጥ ስለምኖር፣ ቤተሰቦቼና ጓደኞቼ ስለማይለቁኝ፣ ሲበዛም ደግሞ በስራ ስለምወጠር የሚል ሰበብና ምክንያቶችን ሊደረድሩልን ይችላሉ። ምናልባት ይህንን ሰበብ ከሚሰጡ ሰዎች መካከል አንተም አንዱ ልትሆን ትችላለህ። እስኪ ልጠይቃችሁ፣ የጥሞና ጊዜ እንዳይኖራችሁ የሚከለክላችሁ ወይም ደግሞ የሚገድባችሁ ነገር ምንድን ነው? አንድ ነገር አስረግጬ ልነግራችሁ እወዳለሁ። በመጀመሪያ ደረጃ የጥሞና ጊዜ ማለት የስጋና የስሜት ጉዳይ ሳይሆን የልብ መዘጋጀትና የአስተሳሰብ ጉዳይ ነው። ምናልባት የሚያማምሩ አረንጓዴ ትላልቅ ተራራዎችን፣ ዛፍ የሞላበትን ስፍራ፣ ንፋሳማ አየር ያለበትን ወይም ደግሞ አረንጓዴ የሆነ ቦታን ላታገኙ ትችላላችሁ። እግዚአብሔር በአረንጓዴ ስፍራ ብቻ አይገደብም። ለጥሞና በመጀመሪያ ማድረግ ያለባችሁ ነገር የምትሰሩትን፣ የምታደርጉትን ወይም ደግሞ ጊዜያችሁን የሚወስደውን ነገር በሙሉ ለአንድ አፍታ ማቆም። አስተውሉ። ይህንን ነገር በምታደርጉበት ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ቁጥር 6 ላይ የተናገረንን አንተ ግን ስትጸልይ ወደ እልፍኝህ ግባ የሚለውን እየፈጸምን ነው። ስለዚህ ቢከብድም ጨክናችሁ በራችሁን ትዘጋላችሁ። አውቃለሁ አብዛኞቻችሁ ከሰዎች ጋር ነው የምትኖሩት። ስለዚህ በራችሁን በድፍረት ለመዝጋት ይከብዳል። ምክንያቱም ደግሞ አብሯቸው የሚኖሩ ሰዎች ናቸው። አይዟችሁ፣ ለእናንተም ቢሆን መፍትሄ እሰጣችኋለሁ። ስለዚህ እናንተ ብቻችሁን የምትሆኑበትን መንገድ አመቻቹ። ልክ ያንን ጊዜ እንዳገኛችሁ ራሳችሁን አላሉ፣ ዘና በሉ። በውሃ ላይ ሆኖ ውሃው ውስጥ ራሱን እንደጣለ ሰው ለመሆን ሞክሩ። ይኸውላችሁ ብቻችሁን ሆናችሁ እየተከዛችሁ ከሆነ ጥሞና ላይ አይደላችሁም ማለት ነው። ቀኑን ሙሉ እያስጨነቃችሁ የነበረውን ነገር እያውጠነጠናችሁ ከሆነ አሁንም ብቻችሁን ናችሁ ማለት አይደለም። የጥሞና ጊዜ ለማድረግ ወደ እልፍኛችሁ ስትገቡ በፍጹም የተከዘ ፊትና ያዘነ ፊት ይዛችሁ አትግቡ። ምክንያቱም ደግሞ ያ ማለት ለአይምሯችሁ ሌላ ስራ እየሰጣችሁት ነው ማለት ነው። ጥሞና ብላችሁ ገብታችሁ እራሳችሁን አታጨናንቁ። እንዲያውም ላሳያችሁ፣ ክፍላችሁ ውስጥ ወንበር ካለ እኔ እንደማደርገው አድርጉ። ገብታችሁ ልክ እንደዚህ መቀመጫ ላይ ተቀመጡ። ከዚህም በኋላ ያላችሁበትን ክፍል መብራት አጥፉት። ለተወሰነ ደቂቃ አእምሯችሁን ዝም ለማስባል ሞክሩ። ይህን ማለቴ ከምንም አይነት ሐሳብ ራሳችሁን ለማላቀቅ ሞክሩ ማለቴ ነው። ከዚህ በኋላ ምናልባት ለ30 ደቂቃ ያክል ሊያታግላችሁ ይችላል። ስለዚህ ራሳችሁን በጥሞና ውስጥ እስክታስገቡ ድረስ አእምሯችሁንና ራሳችሁን ለማረጋጋት ሞክሩ። ብልጥ ከሆናችሁ ደግሞ ከአጠገባችሁ አንድ ወረቀትና እስክሪብቶ አስቀምጡ። ምክንያቱም ልዑል እግዚአብሔር እናንተን ለማናገር ይገኛል። አያችሁ፣ በአጠገባችሁ እስክሪብቶና ወረቀት ስታስቀምጡ ያ እምነታችሁን ያሳያል። አያችሁ፣ እግዚአብሔርም ቢሆን በመጀመሪያ የሚመለከተው ያለንን እምነት ነው። ምናልባትም እኮ የምትጽፉበትን ነገር ካላዘጋጃችሁ እግዚአብሔር ጠቃሚና አንገብጋቢ ጉዳዮችን ሳይነግራችሁ ሊያልፍ ይችላል። ምክንያቱም እኛ እንደሱ አይደለንም፣ ሰዎች ነን፣ እንረሳለን። የማይረሳው እሱ ብቻ አንዱ እግዚአብሔር ነው። ስለዚህ ለእንደዚህ አይነት ነገሮች ራሳችንን በቅድሚያ ማዘጋጀት ይኖርብናል። ነግሮን የማንጽፈው ከሆነ ከአይምሮአችን ውስጥ ልንረሳው እንችላለን። ስለዚህ በመጀመሪያ ወደ እልፍኛችሁ ስትገቡ የሚሰራ እስክሪብቶና ነጭ ወረቀት ይዛችሁ መግባታችሁን እርግጠኞች ሁኑ። ያ ዝግጁ መሆናችሁን ያሳያል። ነገር ግን ይህ በሙሉ ገና ጅማሬው ነው። በጥሞና እየሰማችሁኝ እንደሆነ ተስፋ አደርጋለሁ። የሚያሳዝነው ነገር አንዳንድ ሰዎች ለዚች ቀላል ነገር እንኳን ጊዜ ያጣሉ። የሚያሳዝነው ነገር ግን ከመንፈስ ቅዱስ ጋር የሚያሳልፉት ጥቂት ደቂቃዎች ሙሉ ሕይወታቸውን እንደሚቀይረው አለማወቃቸው ነው። ምናልባትም እነዚህ ሰዎች ይህንን የጥሞና ጊዜ ቢለማመዱ ኖሮ በሕይወታቸው ውስጥ አይተውትም ሆነ አጋጥሟቸው የማያውቀው ለውጥ ይጀምር ነበር። ነገር ግን የሚያሳዝነው ይህንን ጥቂት ነገር ለማድረግ ብዙ ሰዎች ምናልባትም ይህንንም የሚሰሙትን ጨምሮ ለማድረግ ጊዜ ያንሳቸዋል። ከነዚህ ታካች ሰዎች መካከል ላለመሆን ጣር። ይህ ነገር ጥቂት ደቂቃም ብቻ ነው የሚወስደው። ቀላል ነገር ልንገራችሁ፣ ምንም አይነት ነገርንም ሆነ አንድን ነገር እንዴት ማድረግ አለብኝ ብላችሁ ከጠየቃችሁ በመስማት ነው መልሱ። መስማት ትልቅ ጥበብ ነው። ለዛም ነው የእግዚአብሔር ቃል ሲነግረን እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው የሚለን። ስለዚህም የመንፈስ ቅዱስን ድምፅ መስማት ተለማመዱ። የብዙ ሰዎች ጥያቄ እንደሰማሁት ከሆነ ይህ ድምፅ ከአእምሮዬ የመነጨ ነው ወይስ እግዚአብሔር እያስጠነቀቀኝ ነው ብለው ራሳቸውን ይጠይቃሉ። ሰዎች ይህን ጥያቄ ይዘው ወደ እኔ ሲመጡ መልሱ እጅግ በጣም ቀላል እንደሆነ ነግራቸዋለሁ። አዎ እደግመዋለሁ፣ ይህ እጅግ በጣም ቀላል ነገር ነው። ሐሳቡ የራሳችሁ መሆኑን ወይም ደግሞ የእግዚአብሔር ድምፅ መሆኑን መለየት ትፈልጋላችሁ? ቀላል ነው። የእግዚአብሔርን ቃል ማሰላሰል ተለማመዱ። አያችሁ፣ ይህንን በምትለማመዱ ጊዜ የእናንተ ድምፅ እየደበዘዘ የእግዚአብሔር ድምፅ ደግሞ እየገነነ ይመጣል። የእግዚአብሔር ድምፅና ሐሳብ የእናንተን ድምፅ እያደበዘዘውና እያሸነፈው ይመጣል። ይህ አንዱ ዘዴ ነው። ሁለተኛውን ዘዴ ደግሞ እነግራችኋለሁ። ሌላው ሰውነታችሁ ዘናና ላላ እንዲል ባላችሁበት ስፍራ ጋደም ለማለት ሞክሩ። እርግጠኛ ነኝ በዚህ ውስጥ ይህንን ስናገር እንቅልፍ የሚያስቸግራችሁ ብዙ ሰዎች እንዳላችሁ አውቃለሁ። ይህ ምንም ማለት አይደለም። እንቅልፋችሁ መጥቶ ከወሰዳችሁም በጥሞና ላይ ሆናችሁ ይሁን። እንዳትሸወዱ፣ ነገሮችን በአንድ ጊዜ አደርጋለሁ ብላችሁ እንዳትሸወዱ። ብዙ ሰዎች ከትንሽዬ ሱቅ ይጀምራሉ። ያቺን ሱቅ እያሳደጉ እያሳደጉ ተለቅ ወዳለ ሸቀጣ ሸቀጥ መሸጫ ስፍራ ያሳድጉታል። ይህም አልበቃ ይልና ቀስ በቀስ ወደ ትልቅ ሱፐር ማርኬትነት ያድጋል። ይህ ሱፐር ማርኬት አድጎም ድንበር ተሻጋሪም ሊሆን ይችላል። አያችሁ፣ ለዚህ ነው ጅማሬያችሁ ትንሽዬም ቢሆንም ብዙ አትከፉ። ነገር ግን ምንጊዜም ቢሆን የመጀመሪያውን መንፏቀቅም ቢሆን እርምጃ ለመውሰድ አትፍሩ፣ አትታክቱ። እስኪ ነገ በጠዋት ተነስታችሁ አሁን ያልኳችሁን ነገር ፈጽሙ። ይህ ትልቅ እርምጃ ባይሆንም የመጀመሪያ እርምጃችሁ ይሆናል። ቀስ በቀስ ይህ ልማድ እየሆነ እያደገ ይመጣል። አንድ ቀን ከዚህ ዘራችሁ የሚጣፍጥ ፍሬን ታገኛላችሁ። ምናልባትም አንዳንዶቻችሁ ሕይወታችሁን የሚቀይር ራዕይን ትቀበላላችሁ።
ግዙፍ፣ ትላልቅ፣ ረጃጅም የምንላቸው ሰዎች አንድ ቀን ትንሽዬና ከ5 ኪሎ የማይበልጡ ነበሩ። እንደተወለደ 50 ኪሎ መዝኖ የመጣ ሰው የለም። ለሁሉም ነገር ጊዜ አለው። ጠዋት ተነስታችሁ ጊዜያችሁን ለእግዚአብሔር ለመስጠት ሞክሩ። ትንሽም ደቂቃ ቢሆን ከእግዚአብሔር ጋር ለማሳለፍ ሞክሩ። ልክ እንዳልኳችሁ የሚሰጣችሁን የምትቀበሉትን መልእክት ጻፉ። ይህን ከፈጸማችሁ በኋላ ወደ ስራችሁ ወይም ደግሞ ወደ ተለያየ ልማዳችሁና ድርጊታችሁ ትሄዳላችሁ። ከዚህ በኋላ በዛኑ ቀን በብዙ ግርግር ውስጥ ጥቂት የምትሆን ደቂቃ ድጋሚ ከቀናችሁ ላይ አንሱ። ይህንኑ ነገር ድገሙት። ለብቻችሁ ከመንፈስ ቅዱስ ጋር አጭር ጊዜ መንፈሳችሁ እንዲግል አድርጉት። ይህን ለማድረግ በልሳኖቻችሁ እንድትጸልዩ እመክራችኋለሁ። በልሳኖቻችሁ መጸለያችሁ ራሳችሁን እንድታነቃቁ ይጠቅማችኋል። መጽሐፍ ቅዱሳችን በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 4 ላይ እንዲህ ሲል ይናገራል፣ በልሳን የሚናገር ራሱን ያንጻል። ስለዚህ በማታውቁት ቋንቋ በልሳኖቻችሁ መጸለይ ስትጀምሩ መንፈሳችሁን እያሟሟቃችሁና እያጋላችሁ ትሄዳላችሁ። ያኔ በአእምሯችሁ ሐሳብ እየተመራችሁ እንዳልሆነ ታውቃላችሁ። መንፈሳችሁ በሚነቃቃ ጊዜ አእምሯችሁ ዝም ማለት ይጀምራል። ያኔ ስጋችሁ እንኳን ይረጋጋል። በዚህ ሰዓት ወዲያውኑ የእግዚአብሔር መንፈስ መንቀሳቀስ እና መስራት ይጀምራል። ከዚህም በኋላ ልክ እንደ ኤሌክትሪክ በሰውነታችሁ ውስጥ የሚንቀሳቀስ የሚመስለውን የእግዚአብሔርን ክብር መለማመድ ትጀምራላችሁ። የእግዚአብሔር መለኮታዊ ጉብኝትና የእግዚአብሔርን እጅ ትለማመዳላችሁ። አሁን የነገርኳችሁ ነገር ጥበብ ነው። ደግሞም አንድ ነገር እመኑ፣ ይህንን ስታደርጉ ከማያደርጉ ብዙ ሰዎች የተሻላችሁና የላቃችሁ ትሆናላችሁ። ምንም ይሁን ምን ከማያደርጉ ሰዎች ትሻላላችሁ። የጊዜ ጉዳይ እንጂ የሆነ ጊዜ ላይ ፍሬውን ማየታችሁ አይቀርም። ከዚሁ ጋር በተያያዘ የጥሞናን ሌላ ጥቅም ደግሞ ላሳያችሁ። መንፈሳዊ ስፍራና መንፈሳዊ ቦታ የሚባሉ ሁለት ነገሮች አሉ። አያችሁ፣ አንዳንድ ጊዜ የእግዚአብሔር መንፈስ፣ የእግዚአብሔር ድምፅ የተለየ ነገርን ሊነግራችሁ ወይም ደግሞ የተለየ መረጃ ሊያቀብላችሁ አይደለም የሚመጣው። አንዳንድ ጊዜ ይህን የጥሞና ጊዜ በምታደርጉበት ሰዓት መንፈሳችሁ ለእግዚአብሔር መንፈስ እንዲመች ተደርጎ ይቃኛል። ወይም ደግሞ በሌላ ቋንቋ ከመንፈስ ቅዱስ ጋር መጣመር ትጀምራላችሁ። የእግዚአብሔርን ፈቃድ ለማስፈጸም የሚመች ትሆናላችሁ። እግዚአብሔር አምላክ መንፈሳችሁን ለሱ እንዲመች አድርጎ መቅረጽ ይጀምራል። እግዚአብሔር አምላክ እሱ ባሰበላችሁ ጊዜ የምትደርሱበት ቦታ እንድትደርሱ ይቀርጻችኋል። ራሳችሁን እግዚአብሔር ባየላችሁ መንገድ ውስጥ ማግኘት ትጀምራላችሁ። በእግዚአብሔር ዓላማና በእግዚአብሔር ሰዓት መጓዝ ትጀምራላችሁ። እግዚአብሔር በመጀመሪያ ከናንተ የሚፈልገው እሱ ባሰበላችሁ አቅጣጫ ላይ እንድትሰማሩ ነው። እሱ ባሰበበትና በፈለጋችሁ ቦታ ላይ እንድትቀመጡ ይፈልጋል። ከዚህ በኋላ በእግዚአብሔር ጊዜና ሰዓት መሮጥ ትጀምራላችሁ። እመኑ፣ ይህ ፈለጋችሁም አልፈለጋችሁም የሚሆን ነገር ነው። መጸለያችሁን በቀጠላችሁና ባበዛችሁ ቁጥር ደግሞም የእግዚአብሔርን ቃል እያነበባችሁ በጥሞና ስትቆዩ፣ ከእግዚአብሔር ጋር የብቻ ለብቻ ጊዜ ስታሳልፉ ወደ እግዚአብሔር እየቀረባችሁ ትመጣላችሁ ማለት ነው። ምናልባትም እኮ አንዳንዴ ምንም ማለት ላይጠበቅባችሁ ይችላል። አንዳንድ ጊዜ እግዚአብሔር ከእናንተ የሚፈልገው ዝምታችሁን ብቻ ነው። ብዙ ሰዎች በጸሎት ጊዜያቸው ላይ ብዙ አይነት ጥያቄዎችን ጠይቀው የሚፈልጉትን ነገሮች በሙሉ ተናግረው ምኞታቸውንም ሳይቀር ተናግረው ይጨርሳሉ። ምናልባት እግዚአብሔር መልስ ለመስጠት ለመምጣት እንኳን ጊዜ አይሰጡትም። አስቡት እስኪ አንድ ሰው ወደ እናንተ ለእርዳታ መጥቶ የሚፈልገውን ነገር በሙሉ ዘርዝሮ ነግሯችሁ እየተመኘ ያለውን ነገር ሳይቀር አጫውቷችሁ ልክ ምላሽ ልትሰጡት ስትሉ ግን ወዲያውኑ ትቷችሁ ቢሄድ። የብዙዎቻችን ጸሎት ልክ እንደዚህ ነው። ብዙ እናወራለን፣ ነገር ግን ብዙ አንሰማም፣ ጊዜም የለንም። ለዛም ነው ያዕቆብ ምዕራፍ 1 ቁጥር 10 ላይ እንደዚህ ይላል፣ ይህንን አስተውሉ፣ ሰው ሁሉ ለመስማት የፈጠነ ለመናገር የዘገየ ይሁን። እግዚአብሔር አምላክ ምላሽን እንዲሰጠን በጥሞና እናዳምጠው። ደግሞም ከእግዚአብሔር ምላሽን ከፈለጋችሁ የበለጠ የእግዚአብሔርን ቃል አሰላስሉት። ይህንን በምታደርጉበት ሰዓት መንፈስ ቅዱስ ወደ እልፍኛችሁ ስራውን ለመስራት ይመጣል። ከእናንተ ጋር ለመጓዝ መንፈስ ቅዱስ ዝግጁ ነው። ለዚህም ነው አሎስ ጳራቅሊጦስ የሚል ስያሜ ያለው፣ ሌላ አጋዥ። አያችሁ፣ ሲያግዛችሁ በራሱ ፍጥነት እንድትጓዙ ለማድረግ ያግዛችኋል። የበለጠ እንድትተጉ ብርታት ይሆናችኋል። አያችሁ፣ ከዚህ በኋላ ራሳችሁን ከመንፈስ ቅዱስ ጋር ጎን ለጎን እየተራመዳችሁ ታገኙታላችሁ። በድንገትም እግዚአብሔር በሚፈልገው አቅጣጫ ላይ እንደሆናችሁ ትረዳላችሁ። ያ ለመሆን እጅግ በጣም ምቹ የሆነው ቦታ ነው። ብዙ ሰዎች ከእግዚአብሔር ፈቃድ ውጪ በሚኖሩበት ዘመን በእግዚአብሔር ፈቃድ ውስጥ መኖር ማለት መታደል ነው። ብዙ ሰዎች የሚጨነቁትና ደስታ የራቃቸው ከእግዚአብሔር ዓላማና መንገድ ውጪ ስለሚኖሩ ነው። የሚገርመው እነዚህ ሰዎች ሁል ጊዜ ሌላ ሰው ላይ ሰበብ ለማድረግ ይሞክራሉ። ባለመደሰታቸው፣ ሕይወታቸው ስለተመሰቃቀለ ሌላ ሰው ላይ ያሳብቡታል። ነገር ግን የራሳቸው ጥፋት ነው። ስለነሱ ሕይወት ማንም ተጠያቂ መሆን አይችልም። ለእናንተም ቢሆን የምነግራችሁ ነገር የሚያጋጥሟችሁ ችግሮች ሌላ ሰው ተጠያቂ መሆን አይችልም። ራሳችሁ ናችሁ ተጠያቂ። ነገር ግን በእግዚአብሔር መንገድ እየሄዳችሁ ከሆነ ራሳችሁን የሰላም መንደር ውስጥ ታገኙታላችሁ። አያችሁ፣ የእግዚአብሔር ቃል መጽሐፍ ቅዱስ ላይ እንደሚነግረን የእግዚአብሔር ሐሳብ ለኛ ፍጹም በጎና ደስ የሚያሰኝ ነው። እነዚህ ሶስቱ ነገሮች የእግዚአብሔር ጎዳና ላይ የሚገኙ ናቸው። ለዚህ እኮ ነው የእግዚአብሔር ቃል በትንቢተ ኢሳይያስ ምዕራፍ 26 ቁጥር 3 ላይ እንዲህ ብሎ የሚነግረን፣ በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ ይለናል። መንፈሳችን ከመንፈስ ቅዱስ ጋር አብሮ መሄድ አለበት። በዚህም ጊዜ ከእግዚአብሔር በሆነ ሰላም ውስጥና በእግዚአብሔር ሐሳብ ውስጥ መኖር እንጀምራለን። እወቁ፣ እናንተ በዚህ ምድር ላይ ያላችሁት የእግዚአብሔርን ክብር ለዓለም ለማሳየት ነው። ይህንን እንዳትረሱ። እግዚአብሔር አምላክ እናንተን ሲፈጥር የራሳችሁን ውበት ይዛችሁ እንድትመጡ ነው ያደረጋችሁ። በእርግጠኝነት ይህን በሙሉ ተናግሬ በጥሞና ውስጥ ያለውን የእግዚአብሔር ክብርን አውቃችኋል። በጸሎት ከደከማችሁ የጥሞና ጊዜ ይኑራችሁ። ቃሉን ማንበብ ከደከማችሁ የጥሞና ጊዜ ይኑራችሁ። በሕይወታችሁ ላይ በተለያየ አቅጣጫ መድከም ከጀመራችሁ የጥሞና ጊዜ ከእግዚአብሔር ጋር አሳልፉ። ከእግዚአብሔር ጋር ብቻችሁን መሆን ተለማመዱ። ያን ጊዜ የእግዚአብሔር ክብር በእናንተ ላይ መገለጥ ይጀምራል። ነፍሳችሁ የመንፈስ ቅዱስን ሽታ፣ የእግዚአብሔርን ድምፅ እንድትለማመድ አድርጉ። የእግዚአብሔር እጅ የያዘው ነገር እንዳይወድቅ፣ እንዳይጠፋ በፍጹም አያሰጋም። ከመንፈስ ቅዱስ ጋር የሚራመድ ሰው በፍጹም ሰላም ውስጥ ይኖራል። በእግዚአብሔር ሰዓት፣ በእግዚአብሔር እቅድ ውስጥ፣ በእግዚአብሔር ጎዳና ውስጥ ያለ ሰው ፍጹም በጎና ደስ የሚያሰኝ ጎዳና ውስጥ ይኖራል። ይህን የምታዳምጡ በሙሉ ከነገ ጀምሮ አንድ ነገር እንድታደርጉ አሳስባለሁ። በማለዳ ከሥራ ሰዓት መውጫ በፊት ጥቂት ደቂቃ ቀደም ብላችሁ ነቅታችሁ አጭር ደቂቃ የእግዚአብሔርን ቃል አንብቡ። ከዚህም በኋላ ወንበራችሁ ላይ ቁጭ በማለት የእግዚአብሔርን ቃል ለማሰላሰል ሞክሩ። ከዚህ ውጪ ያለ ነገር በፍጹም እንዳታስቡ፣ ከአይምሯችሁ አስወግዱ። ራሳችሁንም ላላ ለማድረግ ሞክሩ። ይህንን ልምምድ ለማዘውተርና የእግዚአብሔር ክብር በሕይወታችሁ እንዲገለጥ ለእግዚአብሔር ቃል ግቡ። እግዚአብሔር ይረዳችኋል። ከዚህ በኋላ በሕይወታችሁ አይታችሁት የማታውቁት ለውጥ መምጣት ይጀምራል።
እኛም እግዚአብሔር በድካማችን ጉልበት እንዲሆነን እየጸለይን የፓስተር ክሪስን መልእክት በዚህ ላይ እንዘጋለን። ብዙ እንደተማራችሁ እናምናለን። እግዚአብሔር አምላክ የሰማነውን እንድንተገብር አቅምን ይስጠን። አሜን።
He's letting you understand that expression.